ሰላም ጤና ይስጥልኝ ውድ የዞላ ማትስ ቤተሰቦች፣ እንደምን ናችሁ? ዛሬ ይዤላችሁ የቀረብኩት ደግሞ በትምህርት ቢሮ በተዘጋጀው platform ላይ በትክክለኛው እንዴት የተማሪ ምዝገባ ይካሄዳል የሚለውን በአጭሩ አሳያችኋለሁ።
በቅድሚያ የሚያስፈልጉን ተማሪው ለማስመዝገብ የተማሪው የትምህርት ማስረጃ፣ የተማሪው ፎቶግራፍ፣ የተማሪው የልደት ሰርተፊኬት እንዲሁም ደግሞ የወላጅ ወይም የአሳዳጊ መታወቂያ። አምስተኛ የሚያስፈልገው ለወላጅ አሳዳጊ ጉርድ ፎቶ ነው። እንግዲህ ይህን ካዘጋጀን
እንግዲህ screen ኑ ላይ እንደምትመለከቱት በቴሌግራም ከክፍለ ከተማ ለሁሉም ትምህርት ቤቶች የተላከበት ሁኔታ አለ። የ address ኣችን ማለት ነው። የእያንዳንዱ ትምህርት ቤት address የተላከበት ሁኔታ አለ። ለምሳሌ የንፋስ ስልክ ላፍቶ ክፍለ ከተማ በዚህ መልኩ የተላከበት የ website አድራሻ አለ። ላፍቶ Primary School ከተባለ ይኸውና እዚህ ፊት ለፊት ላይ እንደምታዩት ማየት ትችላላችሁ። ይኸው እዚህ ጋር እንደምታዩት የላፍቶ ለምሳሌ ይሄኛው ነው። ቀጥሎ ወደታች ዝቅ ስል ደግሞ ለምሳሌ የስብስቴ ነጋሴ እዚህ ጋር ፊት ለፊት ላይ ያገኛሉ ማለት ነው። የስብስቴ ነጋሴ Primary School የሚል አለ። የ KG ለብቻ ነው፣ የአንደኛ ደረጃውን ለብቻ ነው ማለት ነው። ስለዚህ የሁሉም ትምህርት ቤት በዚህ መልኩ የተላከበት ሁኔታ አለ። አያችሁ። ስለዚህ ይሄንን በቀላሉ ማየት እንችላለን። ስለዚህ ሁሉም ትምህርት ቤት የየራሱ ስላለው በዚህ መልኩ ከየትምህርት ቤታችሁ ሄዳችሁ ወስዳችሁ በዚህ ላይ ሁሉም ተማሪ ወይንም ወላጅ ደግሞ ከየቤቱ ሄዶ መጠቀም ይችላል የሚለውን ሀሳብ እንድትይዙ ያስፈልጋል። እንግዲህ በመቀጠል ስብስቴ ነጋሴ Pre Primary School የሚለውን እቺን ኮፒ አድርጌ እወስዳለሁ። ኮፒ አድርጌ እዚች አንድ አዲስ window የከፈትኳታለች፣ እዚህ ጋር paste አድርጋለሁ። በመቀጠል enter እላለሁ። ከዛ ስብስቴ ነጋሴ Pre Primary School የሚል የትምህርት ቢሮ website አለ ለእኛ የተሰጠ። ስለዚህ ስብስቴ ነጋሴ Pre Primary School የ KG ው ለብቻው የራሱ website አለው። ስለዚህ online admission የሚለውን click አድርጋለሁ። Online admission የሚለውን click ካደረግኩ በኋላ የሚያስፈልጉትን መረጃዎች በዚህኛው ገጽ ላይ መሙላት ይጠበቃል ማለት ነው። ስለዚህ በቀጥታ የሚሄደው እዚሁ ላይ የ KG regular ነው ያለው። ሌሎቹ ላይ ደግሞ በማታ በ distance የሚል አለው። አሁን የ KG ስለሆነ regular ላለው ተማሪው apply የሚያደርገው ስንተኛ ክፍል የሚለውን KG 1 ብዬ እሞላለሁ። ቀጥሎ የተማሪው ስም ለምሳሌ ዘለቀ ከበደ ገብሬ እሞላለሁ። ጾታ male፣ የትውልድ ዓመተ ምህረት ይለኛል። ስለዚህ እዚህ ጋር ዓመተ ምህረት የሚለውን ዓመተ ምህረትን click አድርጋለሁ። ከዛ አማራጮች አሉኝ መቼ ነው የተወለደው? ይሄ future ነው። ስለዚህ ወደ ኋላ እሄዳለሁ። ለምሳሌ 2000 ላይ ልበለው፣ or ደግሞ KG 1 ስለሆነ እንዲያመቸን 2008 መስከረም 1 ብዬ ትውልድ ጊዜን እሞላለሁ። አይ ስለዚህ እድሜው 8 ነው። እዚህ ጋር calculate አድርጎ ያስቀምጥልኝ። Nationality ኢትዮጵያ ነው። የ mother's name ብዙ ሞላ። የ mother name ብዙ ብዬ እሞላለሁ። Mother's name ብዙ ሞላ ነጌው፣ ብዙ ሞላ ነጌው ሞላው። ቀጥሎ የ select date of commencement የሚለው ልጁ ትምህርቱን የጀመረበት ዓመተ ምህረት መቼ ነው? እድሜው 8 ከሆነ 2012 ብሎ select አድርጋለሁ። እራሱ የሚያመጣልኝ ትምህርት የጀመረበት ጊዜ መቼ ነው ብላችሁ ወላጅን ስትጠይቁ ወላጅ የጀመረበትን ዓመተ ምህረት እዚህ ጋር ያስመርጣችኋል። ያንን click ታደርጋላችሁ። በምን ቋንቋ ነው የሚማረው? በአፋን ኦሮሞ። ልጁ የሚማረው በአፋን ኦሮሞ ነው። Date of certificate ነው የሚለን። Select student birth certificate ይጠይቀናል። እዚህ ጋር ደግሞ Last report card ይጠይቀናል። እዚህ ጋር ደግሞ የተማሪው ጉርድ ፎቶ ይጠይቀናል። ስለዚህ የተማሪውን ጉርድ ፎቶ select አድርጋለሁ ማለት ነው። እዚህ ጋር ለምሳሌ እኔ ነኝ፣ ጫንኩኝ። ከዛ እንደፈለኩኝ ማቅረብ መጫን እችላለሁ፣ ማዟዟርም እችላለሁ። ያው ፊት ለፊት ላይ እንደምታዩት እዚህ ጋር እንደምታዩት ማሽከርከሪያ አለ። እዚህ ላይ እንደምታዩት ከፍና ዝቅም አለ። እዚህ ጋር ለምሳሌ ልጠቀመው ይሄኛውን ይሁት አያችሁ። ይሄ ደግሞ ወደ ምንፈልገው part ማቅረብና ማራቅ እንችላለን ማለት ነው። ስናስገባ ፎቶ እዛ upload እለዋለሁ። መርጫለሁ። የተማሪውን የልደት ሰርቲፊኬት እከታለሁ። በመቀጠል last report card የተማሪውን ጭኖልኛል። እዚህ ላይ እንድታስተውሉ የሚያስፈልገው ነገር ከላይ ቀይ asterisk ያለው በሙሉ mandatory ነው ማለት ነው። በሙሉ ማስገባት መቻል አለብን። እዚህ ጋር place of birth የትውልድ አካባቢውን የሚለን ያው ኢትዮጵያ ነው። ሌላ ሀገር ከሆነ ከላይ እንሞላለን። Region እንመርጣለን። ለጊዜው እኔ አዲስ አበባ ነው፣ እናንተ መምረጥ ትችላላችሁ። ክፍለ ከተማ ለምሳሌ ቦሌ ወረዳ 15 ሞላው። Transfer information ይለናል። Transfer information ከሌላ ትምህርት ቤት ነው የመጣው ወይስ እዚህ የነበረ ነው የሚለው ነው እዚህ ጋር የሚያሳየን። እዚህ ካለ yes no እንላለን። ከሌላ ቦታ አዲስ ተማሪ ከሆነ yes ብለን information እንሞላለን። Yes ስንል የሚመጣልን information አለ እዚህ ጋር እንደምታዩት ይኸው የነበረበት መታወቂያ መሰል ነገሮችን ይጠይቀናል። Which is very easy ነው። እንወርዳለን። ከዛ current address አሁን የሚኖረው የት ነው? ንፋስ ስልክ ወረዳ 2 የቤት ቁጥር 11 12፣ ስልክ ቁጥር 942 56 13 05፣ ኢሜል ካለ ኢሜል ይሞላል። ዘለቀ@gmail.com። አያችሁ እዚህ ላይ asterisk ያለው በሙሉ mandatory ነው። Last report card፣ student birth certificate mandatory ናቸው። አናቱ ላይ ያሉት በሙሉ ሞላው። የወላጅ መረጃ ይለናል። የወላጅ አድራሻ ብዙ ሞላ ብዙ ሞላ ንጌው gender female፣ የትውልድ ዓመተ ምህረት የ mother ማለት ነው እሞላለሁ። ወደኋላ ጠጋ አድርጌው አንዱ ላይ 1977 ጥር 1 ቀን እሞላለሁ። የጋብቻ ሁኔታ በጋብቻ ነው ያገባች። ስራ ቦታ ማለት ነው government ብዬ እሞላለሁ። እንደምትፈልጉትና እናንተ የምትሞሉት። ስራዋ teacher፣ ኢሜል አላት ካላት እንሞላለሁ። zolamaths@gmail.com ነው። ስልክ ቁጥር 912 79 73 60 ብዬ እሞላለሁ። የ parent ወይ ደግሞ የአሳዳጊ መታወቂያ ይጠይቀናል፣ እሞላለሁ። ይሄ ደግሞ ከራስ ስለሆነ እያንዳንዱ ፎቶ የምንጭናቸው ነገሮች በሙሉ እዚህ ላይ ከ1 ሜጋባይት በታች መሆን አለባቸው። የወላጅ ፎቶ ማስገባለሁ እዚህ ላይ። Upload አድርጋለሁ።
ከላይ ያለው information ራሱ እዚህ ጋር ኮፒውን እንዲሞላ ከተፈለገ click if the same student address፣ ከተማሪው ጋር አንድ አይነት ከሆነ ይሄን click አደርጋለሁ፣ ካልሆነ እቀይራለሁ። እዚህ ላይ ለምሳሌ ቦሌ ወረዳ 2 house number 1992 ልበለው። አያቸው፣ አሁን apply ይለኛል። Apply ከማድረግ በፊት preview አድርጋለሁ። የሞላሁት መረጃ ትክክል ነው ትክክል አይደለም የሚለውን አይና ትክክል ካልሆነ edit አድርጋለሁ፣ ካልሆነ confirm አድርጋለሁ። አያችሁ፣ submit እያለልኝ ነው። እዚህ ጋር submit እያለ ነው። Confirm አድርጋለሁ ማለት ነው። አያችሁ፣ በዚህ መልኩ መጥቶልኛል። በዚህ መልኩ ከመጣልኝ በኋላ እቺን paper print ወይንም download አድርጋለሁ። ለምሳሌ download ላደርግ እችላለሁ፣ print ም ላደርግ እችላለሁ። እኔ download አድርገው። አያችሁ፣ download አደረግኩት። እቺ download ያደረግኳትን ምን አደርጋለሁ? በ soft copy አስቀምጣለሁ፣ or ደግሞ print አድርጌ። አያችሁ፣ admission ID ይኸውና፣ name ይኸው፣ ኢሜል ይኸው፣ phone number አለ፣ mail አለ፣ የተመዘገቡ ቀን አለ። እቺን ይዤ ይሄ admission ID ነው። እዚህ ላይ የምታዩት admission ID ነው። ይሄኛው ደግሞ ስልክ ቁጥሬ ነው። አሁን እነዚህ ሁለቱ ነገሮች በጣም አስፈላጊ ናቸው። Admission ID፣ name እና ስልክ ቁጥር። ስለዚህ ምንድን ነው የማደርገው? እነዚህ ሁለቱ ነገሮች ይዝና የምጠይቅበት ቦታ አለ። ስብስቴ ነጋሴ Primary School ላይ ገባና status የሚለውን click አደርጋለሁ። እዚህ ላይ መጣና status ን የምታገኙት more የሚለው ውስጥ ነው። More የሚለው ውስጥ status የሚለው ውስጥ ትገባላችሁ። አያችሁ፣ admission ID አለኝ እዚህ ጋር እንደምትመለከቱት። ለምሳሌ admission ID ስንት ነው? ስንት ዜሮ? 1 2 3 4 5 6 7 0 እና 1፣ 7 0 እና 1 2 3 4 5 6 7 እና 0 1። ስልክ ቁጥሬን እቺን ወስዳለሁ። አያችሁ። ስለዚህ ስልክ ቁጥሬን እሞላለሁ እዚህ ላይ 942561305 ብዬ check result እላለሁ። Check result ስለው ሙሉ information ይመጣልኛል። Pending ብሎኛል። እዚህ ጋር pending ማለት ትምህርት ቤቱ confirm አላደረገልኝም እያለኝ ነው። ትምህርት ቤቱ confirm አላደረገልኝም። ስለዚህ ምን ማድረግ አለብኝ? ትምህርት ቤቱ accept እስከሚያደርሰኝ ድረስ፣ ትምህርት ቤቱ accept እስከሚያደርገኝ ጠብቄ፣ ትምህርት ቤቱ accept ሲያደርገኝ እዚህ ጋር መልእክቱ ይቀየራል። Pending ማለት ጠብቁ ነው። ትምህርት ቤቱ confirm ማድረግ አለበት። ስለዚህ ማህተም ያቺ ቅድም ያልኳችሁ ወረቀት ላይ ትምህርት ቤት ሄዳችሁ pending ካላችሁ በምትማሩበት ትምህርት ቤት ሄዳችሁ ከኋላ confirm ማስደረግ ትችላላችሁ። ወይም ደግሞ በ SMS ቤት message ይደርሳችኋል ትምህርት ቤቱ ሲቀበላችሁ።
በስልካችሁ ውስጥ እንዴት apply ማድረግ ትችላላችሁ የሚለውን እዚህ ጋር እንመለከታለን። ቅድም ኮፒ ያደረኩትን link፣ የትምህርት ቤቱን address፣ የምሰራበት ቦታ አለ። እዚህ ከላይ አናቱ ላይ መጣና paste አድርጋለሁ። Paste ካደረኩት በኋላ በእንዲህ አይነት መልኩ ይመጣልኛል። ከዛ online admission የሚለውን click አድርጋለሁ። በዚህ መልኩ በስልክም እንደምትፈልጉት በጠቅላላ መጠቀም ትችላላችሁ። ኮምፒውተር ላይ የሞላሁትን እዚህ ጋም በቀላሉ መሙላት ይቻላል ማለት ነው። ቀላል ነው። በዚህ መልኩ ትሞላላችሁ። መጨረሻ ላይ ምን ይደርሳችኋል? SMS ይደርሳችኋል። እዚህ ጋር እንደምትመለከቱት SMS ደርሶኛል። በድጋሜ "Hi, your application is submitted successfully. You can check your status on your school portal by using your admission ID and phone number" ይለኛል። ወደ status ላይ እሄዳለሁ ማለት ነው።
በትምህርት ቤቱ ID የተሰጠኝ ቅድምና አሁን በ SMS የደረሰኝ ID ተመሳሳይ ናቸው። ስለዚህ እነዚህን ወስጄ እዛ ላይ paste አድርጌ status ኤን ማየት እችላለሁ። ስለዚህ የዛሬው class ይህንን ይመስላል። በቀጣይ የሚቸግራችሁ አይነት ጥያቄ ካለ በ comment ላይ መጻፋችሁን እንዳትዘነጉ።
Like፣ subscribe፣ share አድርጉ ለሌሎች ተማሪዎች። እናመሰግናለን።